ሴቶች በተሰማሩበት ሁሉ አመርቂ ውጤት እያመጡ ለተሻለ ደረጃ መድረሳቸው ትውልዱ የሚኮራበት ታላቅ ስኬት ነው ሲል የአዲስ አበባ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ገለጸ። ቢሮው በ2016 ዓ.ም የትምህርት ዘመን ሀገር አቀፍ የ12ኛ ክፍል ብሔራዊ ፈተናን ወስደው ከፍተኛ ውጤት ያስመዘገቡ ሴት ተማሪዎችንና በከተማዋ ውስጥ በሚገኙ ከፍተኛ የመንግስት ዩኒቨርሲቲዎች ተምረው ከዩኒቨርሲቲዎቹ በከፍተኛ ውጤት የተመረቁ ሴት ተማሪዎችን ለማበረታታት የእውቅናና የሽልማት መርሃ ግብር አካሂደዋል። ሰለሞን አሰፌ ዝርዝሩን ይዟል።
ከፍተኛ ውጤት በማምጣት በመርሃ ግብሩ ላይ ተገኝተው ሽልማት የተቀበሉት የ12ኛ ክፍል ብሔራዊ ፈተናን ያለፉ ተማሪዎችና በከፍተኛ ውጤት ከዩኒቨርሲቲ የተመረቁ ሴት ተመራቂ ተማሪዎች እንዳሉት፣ ለዚህ ስኬት የበቃ ነው ዓላማ ስላለን፣ ነገን ስላሰብን፣ በተለይም ደግሞ የሚያጋጥሙንን በርካታ ፈተናዎች አልፈን ለዓላማችንም ጸንተን ጊዜያችንንም በአግባቡ መጠቀማችን ነው ብለዋል።
እንደ ዩኒቨርሲቲ ወይም እንደ ኮሌጅ ብዙ እድሎች የምታገኙበት ቦታ ያለ አይመስለኝም። ምክንያቱም ትምህርት ብቻ አይደለም፣ ማለት የቀለም ትምህርት ብቻ ሳይሆን ራሳችሁን የምታገኙበት ቦታ ነው። በጣም ብዙ እድሎች አሉ። ራሳችሁን እዛ ውስጥ ከታችሁ እኔ እዚህ ጋር fit አደርጋለሁ አላደርግም ብላችሁ የምታዩበት። ስለዚህ እድሎችን በትክክል ከተጠቀማችሁ በጣም ብዙ ነገሮችን ትማሩበታላችሁ።
በመድረኩ ላይ የተገኙትና ልምዳቸውን ያካፈሉት በአዲስ አበባ ዩኒቨርሲቲ የስነ ልቦና ባለሙያዋ ወይዘሮ ምህረት አብርሃም፣ ሴቶች በምንም አይነት ችግር እንዳይበገሩ፣ ለዓላማቸው የጸኑ፣ ነገን የሚያልሙ፣ ለብልጭልጭ ነገር የማይታለሉና ራዕይ ያላቸው መሆን ይገባቸዋል ሲሉ አሳስበዋል።
የምንሄድበት መንገድ ልምድ መካፈል፣ ማስተዋል፣ ማወቅ ያስፈልጋል። ወደ ስራ ዓለም ለምትገቡ ስራ ላይ ብቻ አይደለም፣ ትምህርት ላይ ብቻ አይደለም፣ ማህበራዊ ጉዳዮቻችን ላይ፣ relationship ኦቻችን ላይ፣ አግብተንም ወልደንም እኮ ነው የምንገባበት መስሪያ ቤት ውስጥ፣ የምንገባበት ትምህርት ቤት ውስጥ፣ የምትገቡበት ወይም የገባችሁበት ዩኒቨርሲቲ ልክ እንደ ብፌው ቀርቦላቸዋል። ከብፌው የሚስማማችሁ መርጣችሁ ወስዳችሁ ሌላውን አይ ማለት የግለሰቡ መብት ነው።
የአዲስ አበባ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን፣ ሴትነት በተፈጥሮ ሁሉንም ነገር አሟልቶ የተሰጠ ትልቅ ጸጋ ነው። ይህንን እድል ይዘን በተሰማራንበት ዘርፍ ለስኬት መብቃት አለብን። በተለይ ዛሬ ለእውቅናና ሽልማት የበቃችሁ ተማሪዎች ዓላማችሁን ያሳካችሁ የምንኮራባችሁ ናችሁ። እኛም ይህንን እውቅና ስንሰጣችሁ ተመራቂዎቹ ስራ ፈጣሪ በመሆን አገራችሁን በሙያችሁ በታማኝነት እንድታገለግሉ፣ ወደ ዩኒቨርሲቲ የምትገቡት ደግሞ አደራ ተቀብላችሁ ለላቀ ውጤት እንድትበቁ አደራ ለመስጠት ጭምር ነው ብለዋል።
ከትንሽ ተነስተን ትልቅ መድረስ እንችላለን። ዛሬ እዚህ ጋር ቆመን የምታዩን ሴቶች ወይም እህቶቻችሁ ከትንሽ ነገር ተነስተን ነው ዛሬ እዚህ ደረጃ የደረስነው። እናንተ ያለፋችሁበትን ህይወት ሁሉ አልፈናል። በዛ ሁሉ የህይወት ጉዞ ውስጥ ግን አልጋ ባልጋ አልነበረም መንገዳችን። ብዙ challenge ኦች ነበሩ፣ ብዙ ውጣ ውረዶች ነበሩ፣ ብዙ ደግሞ ሊያሰናክሉን የሚችሉ አጋጣሚዎችም ጭምር ነበሩ። So እነዛን ሁሉ ተቋቁመን ውጤታማ ሆነን ጥሩ ውጤት አምጥተን ሀገራችንን፣ ከተማችንን፣ ቤተሰቦቻችንን፣ ራሳችንን የምናግዝና የምንረዳ፣ አገር ለሚጠብቀን ትልቅ ራዕይ ራሳችንን የምናዘጋጅበት ጥሩ ወቅት ላይ ነን ያለነው ማለት ነው። ስለዚህ የተመረቃችሁ እህቶቻችን ስራ የምታማርጡ ሳትሆኑ የግድ በተመረቃችሁበትም የሙያ ዘርፍ ብቻ ሳይሆን በዛም በሌላ አይናችሁን አስፍታችሁ የምታዩበት። በዚህ ሁሉ ውስጥ ግን ምን ያስፈልጋል? ጽናት ያስፈልጋል።
በእውቅናና ሽልማት መርሃ ግብሩ በአዲስ አበባ ከተማ ውስጥ ከሚገኙ የመንግስት ዩኒቨርሲቲዎች ከ3.6 በላይ በሆነ ከፍተኛ ውጤት የተመረቁ 50 ተመራቂዎችና በከተማ አስተዳደሩ ውስጥ ከሚገኙ የመንግስት ትምህርት ቤቶች የከፍተኛ ትምህርት መግቢያ ውጤትን ከ500 በላይ ያመጡ 30 የ12ኛ ክፍል ተፈታኝ ተማሪዎች የገንዘብና የቁሳቁስ ድጋፍ ተሰጥቷቸዋል።